الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ألا تعجبون معي ከኔጋ ትደነቁም ወይ የሚለው አርእስት የቀጠለ ነው። አሁንም በእጄ ያለው ምንድነው? በጣም አስደናቂ የሆነው ነገር ከቁርአን ነው የምንወስደው ኢንሻአላህ። اليوم نحن مع سورة البقرة. في سورة البقرة ምን አሉ? አንድ ህዝብ ነበሩ፣ የእስራኤል እንትን ናቸው፣ ህዝብ ናቸው። እና ብዙ ማዕስያ ስላበዙ፣ ወንጀል ስላበዙ አላህ Subhanahu Wa Ta'ala ጠላት ላከላቸውና ያ ጠላት አረመኔ የሆነው ጠላት ብዙ ወታደሮች አምጥተው በቃ ድምጥማጣቸው አወጣቸው ማለት ነው። እና ብዙ ሴቶች ሞቱ፣ ብዙ ህፃኖች ሞቱ፣ ብዙ ወንዶች ሞቱ። ከዛ በኋላ በጣም ከሀገራቸው ተሰደው ወደ ሌላ አገር ሄዱ ማለት ነው። እና የአላህ ቅጣት ነበር ይህ ነገር። ከስንት አመት በኋላ ነቢይ ላከላቸውና ቶባ በሉ ተመለሱ አላቸውና ነቢዩ በጣም ዱዓዋ ያደረገ እነሱን ያስተምር ነበር። ከዛ ቀጥሎ ምን አሉ? ያ ነቢይ አላህ አሉት፣ ለምንድነው እባክህ ጌታህና አላህን ለምንና አንድ የጦር መሪ መሊክ አንድ ንጉስ ይምረጥልን፣ ጦርነት እንድንከፍት እንፈልጋለን። ምክንያቱም ተበድለናል፣ ተጨፍጭፈናል እና ጠላቶቻችን አሁን ጦርነት አሁን ኃይል አግኝተናልና አንድ መሊክ ይምረጥልን አሉ። ከዛ በኋላ አላህ Subhanahu Wa Ta'ala መሊክ መረጠላቸው። ላኪን መሊኩን አልተቀበሉትም። የውላችሁ እንግዲህ በኒ እስራኤል ናቸው። يقول سبحانه وتعالى ألم تر إلى الملأ من بني إسرائيل من بعد موسى إذ قالوا لنبي لهم ابعث لنا ملكا نقاتل في سبيل الله قال هل عسيتم إن كتب عليكم القتال ألا تقاتلوا قالوا وما لنا ألا نقاتل في سبيل الله وقد أخرجنا من ديارنا وأبنائنا. من አለበት እኛ ጦርነት يعني ጂሃድ في سبيل الله እንዋጋለን እንጂ ለምን አንዋጋም? ሚስቶቻችን ሞተዋል፣ ልጆቻችን ጠፍተዋል፣ ከሀገራችን ተሰደን እንግዲህ አሁን በጦርነት አገራችንና ማንነታችን መመለስ አለብን አሉ። ከዛ በኋላ አላህ Subhanahu Wa Ta'ala አንድ ንጉስ መረጠላቸው። ንጉሱ የተመረጠው ወቃለ ለሁም ነብይሁም ኢነ አላህ ቀድ በዐተ ለኩም ጣሉተ መሊከን። ጣሉት የሚባለው የጦር መሪና እና ንጉስ አድርጎ መርጦ አላህ Subhanahu Wa Ta'ala ይህ ንጉሳችን ነው አለው። ላኪን በኒ እስራኤል ናቸው፣ በጣም ጨቅጫቃ ሰዎች ናቸው። ምን አሉት? ቃሉ አና የኩኑ ለሁ الملك። እንዴ ይህ የደሃ ሰው ነው እንትን የምታደርገው? ሀብታሞችና ባለባቶች እያሉ ደሃ የሆነው ጣሉት እሱ ነው የምትልክልን አሉና ከዛ በኋላ አላህ Subhanahu Wa Ta'ala ምን አላቸው? ወነህኑ አሐቁ ቢልሙልክ ሚንሁ ወለም ዩእተ ሰዓተ ሚን አልማል። ሀብት የለውም፣ ደሃ ነው፣ የደሃ ልጅ ነው፣ እንዴት ጣሉት የኛ መሪ ይሆናል ብለው ተቃወሙ ማለት ነው። ቃል አላህ Subhanahu Wa Ta'ala ምን አለ? ቃለ ኢነ አላህ አስጠፋሁ ዐለይኩም ወዛደሁ በስጠተን ፊል ዒልም ወልጅስም። ይህ ጣሉት የመረጠላችሁ እኮ ሁለት ነገሮች እኮ ነው አላህ የሰጠው። መጀመሪያ ዕልም ያለው ዓለም ነው፣ ሁለተኛ ደግሞ ኃይለኛ ነው፣ ብርቱ ነው፣ ኃይል አለው። እና አንድ መሪ ለመሆን የሚችለው እኮ ዕልም እንዲኖረው ያስፈልጋል አንዱ፣ ሁለተኛ ደግሞ ኃይለኛና ደፋርና በጣም እንትን መሆን አለበት አሉ አላህ Subhanahu Wa Ta'ala እንደዚህ አለ። طيب يقول والجسم والله يؤتي ملكه من يشاء والله واسع عليم. هم قاسوا እነዚህ ህዝቡ ግምት ገመቱ፣ እንዴት ደሃ መሪ ይሆናል አሉ። አላህ ደግሞ የአኺ ደሃ ቢሆንም ኃይለኛ ነው፣ ሁለተኛ ደግሞ ዕልም አለው ብሎ አላህ ሰጠው። እና ምን አሉ ዑለማዎቹ? አወለን አላህ የመረጠው መሊክ አንተ መጨቃጨቅ አልነበረብህም፣ መራጩ አላህ ነው خلاص። ከዛ ቀጥሎ ደግሞ ያኒ ይህ ነገር ከነሱ የሚጠበቅ ነገር አልነበረም። እና አላህ Subhanahu Wa Ta'ala ምን አለ? ዕልምና ኃይል እንዲኖረው ያስፈልጋል አንድ መሪ አለ። አሁን ስለ መሪ ውስጥ ልናገር። يقول مواصفات الامير፣ አሚር ለመሆንና መሪ ለመሆን ወይም የአገር ገዢ መሆን የሚችለው አላህ Subhanahu Wa Ta'ala ሁለቱም ጠቀሰ። እንግዲህ ኸላቂ ነው አላህ፣ እሱ ነው ያመጣን፣ እሱ ያቀናል። ስለዚህ ዕልም እንዲኖረው ያስፈልጋልና ኃይልና በጣም እንትን ደፋር መሆን አለበት። ይህ መሪ ለመሆን የሚችለው ነገር ይህ ነው አለ አላህ Subhanahu Wa Ta'ala። طيب ከዛ በኋላ ثانيا አሉ ሁለተኛ ደግሞ ኩሉ አሚሪን እንተብሁ ያ አኹ፣ አሁን አሚር ስል ምንድነው? የአገር መሪ፣ ለምሳሌ የቀቢላ መሪ ወይም የዲን እንትን አለ ቡድን አሉ የሱ መሪ፣ ሶስት ሰዎች ቢሆኑም የነሱ መሪ አሚር ነው የሚባለው። እና ሁለተኛ መግለጫው ባህሪያት ምን መሆን አለበት? እንትኑ ያኒ አሚሩ ምን መሆን አለበት አሉ። ከዛ በኋላ ምን አሉ? አንድ ሰው ለምሳሌ አንድ አሚር ለመምረጥ ይፈልጋሉ። ስልጤ አሉ፣ ጉራጌ አሉ፣ ትግሬ አሉ፣ ኦሮሞ አሉ፣ እነዚህ አሉ አይደለም? አሁን አንድ አሚር አንድ መሪ ለመምረጥ ይፈልጋሉ። እዚህ ላይ እንግዲህ ኦሮሞ ምን ይላሉ? ከኦሮሞ መሆን አለበት እንትኑ መሪው ይላሉ። እነዛ ወራጌ ደግሞ ከወራጌ መሆን አለበት፣ ስልጤ ደግሞ እንደዚህ ይላሉ አይደለም? ትግሬ ደግሞ ከኛ መሆን አለበት ይላሉ። እዚህ ላይ ምን ይላሉ ዑለማዎቹ? በቀቢላነት እንትን ከተመረጠ ሰውየው ወይም የአጎተ ልጅ ነው የአክስት ልጅ ነው ብለው ከመረጡት አሉ፣ እዛ ላይ ወንበሩ ሲይዝ ሰውየው የሚያደርገው ወንጀል የሚያደርገው መጥፎ ስራ ሁሉ ጠቅላላ ለነዛ ለመረጡት ሰዎች ይህን መጥፎ ስራ ወንጀሉ ወደ እነሱ ነው የሚደበደባሉ። ለምን? ምክንያቱም እነሱ ነው በወንበሩ ያስቀመጡት። እያወቁ ይህ ሰውየው መሪ ለመሆን የማይችል መሆናቸው ያውቃሉ፣ ግን የቀቢላችን ሰው ነው ይላሉ። ይህ ሰውየው በጣም የሰው ገንዘብ በይ መሆኑን ያውቃሉ፣ ያልተማረ መሆኑን ያውቃሉ፣ ጅል መሆኑን ያውቃሉ፣ መምራት የማይችል መሆኑን እያወቁ ላኪን የቀቢላችን ነው ብለው ያኔ ከመረጡትና መጥፎ ስራ እየሰራ ህዝቡን ከበጠበጠ ብዙ ደም ካፈሰሰ ለሱ ወንጀል ሆኖ ወንጀሉ ደግሞ ለዛ ለመረጡት ይጫንባቸዋል አሉ። ምክንያቱም እነሱ ነው የመረጡት ማለት ነው። طيب ከዛ በኋላ አሉ مثلا ይሄ ነገር እንግዲህ በጣም መጠንቀቅ አለብን አሉ። طيب فأدخل الناس في هاوية هذا الذي يجري الآن አሁን ይህ ነገር ነው አሁን በህብረተሰባችን የሚሄደው አሁን ያለው እንደዚህ ነው፣ እውነቴ ነው። ስለዚህ እኔ አውቃለሁ ድሮ በተወለድኩበት ከተማ በኃይለ ሥላሴ ጊዜ ነው እና ሱብሃንአላህ የፓርላማ አባሎች ሊመረጡ ነው ሲባል በዛ በነበርንበት አውራጃ የአገር አዝማች እገሌ ፊተውራሪ እገሌ ስንት ገንዘብ ያጠፋ ነበር። እና እነዛ መጠጥና ጠጅ የሚሰሩ ሴቶች እዛ ጊዜ ይሰሩ ነበር። ለምን? እገሌ ሊመረጥ ስለሆነ ገንዘብ ያጠፋል፣ ያወጣል። ከዛ ወንበሩ ሲይዝ ወንበሩ ላይ እዛ ወንበሩ ላይ ቁጭ ሲል ህዝቡን ይረሳል፣ በሰው ይጫወታል፣ በገንዘብ ይጫወታል። ስለዚህ ይህን ሁሉ ወንጀል የሚያደርገው ለመረጡት ሰው ደግሞ ይህ ወንጀል ለነሱ ነው ይላሉ። طيب አሁን እንግዲህ ላኪን ዑለማዎቹ ምን አሉ? አንድ ሰው ለአንድ ምርጫ እንትን ሲል ያኒ ለምሳሌ ይህን ወንበር ወይም ይህን አሚርነት ሌላ ሰው ከያዘው ያበላሸዋል ብሎ ካሰበ አሉ በቀጥታ ራሱን ማጨት ይችላል ማለት ነው። ይገባቸዋል አባባሌ? ለምሳሌ ለአንድ ነገር ምርጫ ተጀመረ። አሁን ሰውየው ዕልም አለው፣ ቁዋ አለው፣ ያቃል። ይህ ቦታ አንዳንድ ሰዎች ከያዙት በህዝብ ይጫወታሉ፣ በገንዘብ ይጫወታሉ፣ ብዙ ሰው ይበድላሉ ብሎ ካሰበ እሱ እዛ ላይ እጁ ማስገባቱ ጥሩ ነው አሉ። እንዴት ምረጡኝ ማለቱ ጥሩ ነው አሉ። طيب ለምንድን ነው ቢሉ ይህ ነገር ከሰይድና ዩሱፍ ቅሳ ነው የወሰዱት ዑለማዎቹ። ሰይድና ዩሱፍ 7 ዓመት ታስሮ ነበር። አለ ህግና አለ ምንም በደል 7 ዓመት አሰሩትና ከዛ ከ7 ዓመት በኋላ መሊኩ የነበረው ንጉስ ሰማ። ከዛ በኋላ አውጡት አለ። ሲወጣ ግን ምን አለ? ዩሱፍ አውጡትና ወደኔ አምጡት፣ እኔ እፈልገዋለሁ እና መሪ አደርገዋለሁ፣ የኔ አማካሪ አደርገዋለሁ፣ አንድ የሚኒስትርነት ስራ ሚኒስትር አደርገዋለሁ ብሎ አውጡት አለና ወጣ ማለት ነው ከእስር ቤት። ሲወጣ መሊኩ አምጡልኝ አለ። ከመሊኩ ጋር ተገናኘ። ከዛ ምን አለው? ዩሱፍ አለው ካሁን በኋላ መጀመሪያ ይቅርታ አድርግልን አለ ህግና አለ ደንብ ስላሰርነህ፣ ሁለተኛ ደግሞ ይቅርታ ያኒ እኔ አሁን ወደ እኔ ቅርብ ስለሆንክ የኔ አማካሪ አደርግሃለሁ፣ እንደገና ደግሞ የሚኒስተር አደርግሃለሁ አለው። ሰይድና ዩሱፍ ምን አለ? ሰይድና ዩሱፍ ችሎታው ስለሚያቅ ያኒ ዩሱፍ ረሱል ነው፣ ነቢ ነው፣ አይዋሽም፣ የሰው ገንዘብ አይበላም፣ ዓሊም ነው፣ ቀዊ ነው። የሁሉ ሰው የሚያውቁ ምን አለ፣ እንግዲህ አንተ ያንተን ሚኒስተር ለማድረግ ከፈለከኝ አለ፣ ይህ ከሆነ እንግዲህ የገንዘብ ሚኒስተርና የሀብት ሚኒስተር አድርገኝ አለው ዩሱፍ። ለምን? ምክንያቱም ያ ቃል ሰይድና ዩሱፍ የሀብት ሚኒስተርና የገንዘብ ሚኒስተር ሌላ ሰው ከገባ ህዝቡን እንደሚበድልና ገንዘቡ በሐራምና በእንትን እንደሚበላ ስለሚያቅ ይህ ቦታ እኔ መያዝ አለብኝ። ይህ ነገር ሲል ዩሱፍ ለአላህ ብሎ ነው አሉ። ለአላህ ብሎ ነው። ዝም ብሎ ካየ ነገ ይጠየቅበታል። አንተ ዩሱፍ ይህ ቦታ ሌላ ሰው ከያዘው ብዙ ሰው እንደሚበድል እያወቅክ ለምን አንተ አትገባበትም ብሎ እንዳይጠይቀኝ አላህ ብሎ ገባበትና ከዛ በኋላ የገንዘብ ሚኒስተር ሆነ ማለት ነው። አላህ Subhanahu Wa Ta'ala በዚህ ቅሳ ምን ይላል? በሱረት ዩሱፍ يقول سبحانه وتعالى وقال الملك ائتوني به أستخلصه لنفسي እና ዩሱፍን አምጡልኝ እስቲ የኔ አማካሪ አደርገዋለሁ፣ የኔ አማካሪ አደርገዋለሁ ብሎ አመጣው አሉ። فلما كلمه يعني ሁለቱም ከተነጋገሩ መሊኩና ዩሱፍ قال إنك اليوم لدينا مكين أمين። ዩሱፍ ቅርታ አድርግልን እስር ቤት ብዙ አመት ተቀምጠሃል፣ አሁን ግን የኔ አማካሪና የኔ ሚኒስተር አደርጋለሁ አለው። قال اجعلني على خزائن الأرض إني حفيظ عليم። سبحان الله العظيم። ይህ ደግሞ አንድ ሌላ ህግ መጣብን። ምንድነው? ያ መሊክ አለው እንግዲህ ሚኒስተር የምታደርገኝ ከሆነ የገንዘብ ሚኒስተርና የሀብት ሚኒስተር የበይተልማል ሚኒስተር አድርገኝ፣ ምክንያቱም እኔ ሐፊዝ ነኝ፣ يعني አማና አለኝ፣ ሁለተኛ ዓሊም ነኝ፣ يعني በጣም አዋቂ ነኝ እና ለዚህ ቦታ የሚሆን አለኔ ሌላ ሰው የለም ብሎ ለመሊኩ ነገረውና ከዛ መሊኩ ደግሞ የሚኒስተር የእንትኑ የገንዘብ ሚኒስተር አደረገው አሉ። እዚህ ላይ እንግዲህ በደንብ አተኩረን እንመልከት ያ እኽዋ። ቁርአኑ ምን ይላል? ኢኒ ሐፊዙን ዓሊም። ሐፊዝ ዓሊም ምን አሉ ዑለማዎቹ? አንድ ሱቅ ስትከፍት፣ አንድ ድርጅት ወይም አንድ ዱካን ስትከፍት አለ እዛ የምታስቀምጠው ሰራተኛ በጣም እነዚህ ሁለት እንዲኖረው ያስፈልጋል አሉ። አንዱ በጣም ያኒ ታማኝ መሆን አለበት፣ ሐፊዝ። ሁለተኛ ደግሞ በጣም አዋቂ መሆን አለበት። ለምሳሌ ምሳሌ ልስጣችሁ እኔ። ለምሳሌ አንድ ሰው ዱካን ከፍተህ ወይም ሱቅ ከፍተህ አንድ ሰራተኛ እዛ ታስቀምጣለህ። ልጁ በጣም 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 የዲን ሰው ነው፣ ታማኝ ነው፣ አንዲት ሪያል እንኳን አያጠፋም። የፈለከውን ነገር ገንዘብ ትተውልህ ብትሄድ ለ10 ዓመት ብትጠፋ ገንዘቡ በገንዘብ አይጫወጥም። በጣም ታማኝ ነው ሰውየው አይደለም። ላኪን ለንግድ የሚሆን ሰው አይደለም፣ ያከስርሃል። የሱቅ ነገር እውቀት የለውም፣ የገበያው ነገር እውቀት የለውም። ምን ያደርጋል እንግዲህ? ምን ፋይዳ አለው? በዚህ ላይ ታማኝ ሆኖ በዚህ ቢያከስርህና ሱቁ ቢጫወትበት በእንትን አለ እውቀት ዝም ብሎ ቢያከስረው ዋጋ የለውም። እሺ በአንጻሩ እናገር፣ ሌላ ሰው አመጣህና ሰውየው በጣም ሻጥር ነው፣ ለሸይጣን በ5 ቀን ነው የሚያልፈው። ምክንያቱም በቃ ሱቁ በደንብ አድርጎ ነው የሚያውቀው። ከዛ ምን እንደሚመጣ፣ ምን እንደሚሸጥ፣ ምንድነው የማይሸጥና ደንበኞቹ እንዴት ይመጣሉ ሁሉ ያውቃል። ሐሪፍ ነው፣ ሐሪፍ ሐሪፍ በጣም። ላኪን ላጭ ነው፣ ያኒ ታማኝነት የለውም። እና ለምሳሌ 3000 ካተረፍክ በቀኑ 2000 በኪሱ አድርጎ 1000 አተርፈናል ነው የሚልህ። ወይም አንድ 500 ካተረፍክ ዛሬ እኮ ትርፍ የለም፣ ዛሬ ገበያ የለም ይልሃል። ታማኝነት የለውም። ምን ያደርጋል? ማ ينفع هذا። ስለዚህ በጣም ታማኝነት ያለው አሚን የሆነና እውቀት ያለው ነው የሚፈለገው አሉ። አንድ ምሳሌ ልሰጣችሁ ነኝ። አሁን ምሳሌው ምንድነው? በግብጽ ሀገር አንዱ ሻዕባን ረመዳን የሚባሉ ሁለት ነበሩ። እንግዲህ ሻዕባን በግብጽ ሀገር ሰው ሻዕባን ተብሎ ይጠራል። ረመዳንም ብዙ አሉ። አሁን ሻዕባን እና ረመዳን ሁለት ወጣቶች ናቸው። በአንድ ብቃላ ያኒ በአንድ ሱቅ ገበያ እንትኑ ያኒ ምግብ የሚሸጥበት አንድ ቦታ ነው። እዛ ላይ ተቀጥረው ሁለቱም ይሰራሉ። አሁን ባለቤቱ የድንኳኑ ባለቤት የሱቁ ባለቤት ከአንድ አመት በኋላ በደንብ ሲያያቸው ለካ እንትኑ ረመዳን ሁለት ነገር ያካትታል። ዒልም አለው፣ ሁለተኛ ደግሞ እውቀት የንትን አለው፣ ታማኝ ነው፣ እውቀት ደግሞ አለው። አሁን ምን አደረገ? ለረመዳን ደሞዝ ጨመረለት ባለቤቱ። ደሞዝ ሲጨምርለት ሻዕባን አወቀ፣ በጣም ተቆጣ፣ አኮረፈ። እንዴት አብረን የገባነው ሁለት ሰራተኛ ለሱ ደሞዝ ጨምሮ ለኔ ለምን ደሞዝ አይጨምርኝ ብሎ ተቆጣ። አሁን ባለቤቱ ሰማና ሁለቱም ጠራቸው፣ ሻዕባንን ጠራ ማለት ነው። ሻዕባን አለው ና እስቲ ለምንድነው ያኮረፍከው አለው። እንዴት የኔ ጌታ አንተ ደሞዝ ለረመዳን ጨምረህ ለኔ አልጨመርክን? ደሞ ሁለታችን አብረን አይደለም የጀመርነው አለ። ከዛ በኋላ እሺ አለው። ታዲያ ሻዕባን አለው፣ ረመዳን አለው ሂድና ወደ ቤትህ እጠራሃለሁ አለው። ሻዕባን መጣና ሂድ እስቲ ድንች ካለ በዛ በገበያ ይልኝ አለው። ከዛ በኋላ ሄደና አው ጌታዬ ድንች አለ አለ። ባለቤቱ ምን አለ? ረባክ ሂድና ድንሹ የሉብናን ነው የሳውዲ ነው ወይስ የሱሪያ ነው አይተህና አለው። ሄድና ሻዕባኑ አየና የሉብናንም አለ የሱሪያም አለ የሳውዲም አለ ብሎ ነገረው። ሻዕባን አለው ሂድና ተመለስ እንደገና የሉብናኑ ስንት ነው ዋጋው? የሳውዲ ስንት ነው ዋጋው? እንደዚህ ጠይቀህና አለው። ሄደና ዋጋውን ጠይቆ መጣና የሉብናን እንደዚህ ነው ዋጋው፣ የሱሪያ እንደዚህ ነው ዋጋው አለው። ያ ሻዕባን አለው እንደገና ተመለስና በፕላስቲክ ነው ወይስ በካርቶን ነው ወይስ በምንድን ነው እንትን የያዘው አለ። ሄደና የሳዑዲ በካርቶን ነው የሱሪያ ደግሞ በፕላስቲክ ነው ምናምን ብሎ 5-6 ጊዜ ተመላለሰ ማለት ነው። እሺ ቁጭ በል አለው። ረመዳን ጥሩልኝ አለ። ረመዳን መጣ። ረመዳን አለው ሂድ እስቲ ወደዛ ገበያ ሄደህ ድንች እንዴት ነው እስቲ ይልኝ አለው። ረመዳን ሄደና ቀጥታ መጣ። ሰይዲ አለው የኔ ጌታ አለው ናም ድንች አለ፣ የሉብናን አለ፣ የሳዑዲ አለ፣ የሱሪያ አለ። የሉብናኑ በፕላስቲክ ነው፣ ያ ደግሞ በካርቶን ነው፣ ያ ደግሞ በኪሎ ነው። ግን እኔ የምመክሮት የኔ ጌታ የሱሪያ እንዳትገዙ፣ ምክንያቱም የሱሪያ ትንሽ ቶሎ ይበላሻል አይቼዋለሁ፣ እና የሳዑዲ አረቢያና የሉብናን ብትገዙ ይሻላል። ሁለተኛ የሉብናን ዋጋው እንደዚህ ነው፣ የእንትኑ ደግሞ ዋጋው እንደዚህ ነው። ደግሞ አራተኛ ደግሞ ጌታዬ እነዛ ደንበኞች ሲመጡ እኔ በደንብ ነው የተከታተልኳቸው፣ የሉብናን ድንች ነው የሚወዱ በጣም አላቸው። ከዛ ቀጥሎ ደግሞ እኔም እጠይቅ ነበር የሉብናን እንትኑ የሉብናን ድንች ቶሎ ነው የሚበስለው፣ ያ ግን እንደ ድንጋይ ነው። ሁለተኛ ነገር ደግሞ ዘረዘረው። እንግዲህ ያ ሰውየው በ5-6 ጊዜ ተመላልሶ ያመጣው ይህ በአንድ ጊዜ መጣና ሁሉ በቃ አፈሰሰው። ከዛ በኋላ ሰውየው ምን አለ? ሻዕባን አለው አሁን አንተና ረመዳን አንድ ደሞዝ እንድትወስዱ ነው የምትፈልገው፣ አታፍርም አለው። በቃ ጎንበስ አለና እውነትህ ነው አለው። ኢዘን አንድ ሱቅ የሚይዝልህ ሰው አሚን ከሆነና ከዛ በኋላ ሱቁ በደንብ እንደ ሰዓት አድርጎ ያኔ የሚያውቀው ከሆነ ያዘውና ጥሩ ደሞዝ ስጠው እንትን በለው ማለት ነው። ጠይብ ከዛ በኋላ ኢዘን አሁን አሚር ለመሆን የሚችለው ሰው እንዴት የመሰለ ባህሪያትና እንዴት የመሰለ ጠባይ እንዲኖረው ያስፈልጋል። በጣም አደገኛ ነው ያ አኺ። አሚር ሲል አሁን ዝም ብላችሁ እንትን እንዳይመስላችሁ፣ የአገር መሪ ቢሆንም የጦር መሪ ቢሆንም የአንድ ቀቢላ መሪ ቢሆንም የአንድ የዲን society ካለ ደግሞ መሪ የሚሆን ጠቅላላ መሪ ለመሆን የሚችለው አሁን የምገልጽላችሁ ነገር ነውና በደንብ እንከታተል እላለሁ። አንደኛው አሉ أول خلق للأمير أن يخلص لله፣ መጀመሪያ አላህን የሚፈራና የሚሰራው ስራ አላህ እንዲወድልኝ ብሎ የሚሰራ አሚር ፈልጉ አለው። ሁለተኛ አሉ ومنها ألا يشتهيها بل تأتيه። አሚር መሆን ያኒ እሱ አሚር ምረጡኝ መሪ ምረጡኝ የሚል ሰው መሆን የለበትም። ምንድነው እንግዲህ መሆን የለበት? ራሱ የአሚሩን ነገር ከህዝቡ መጥቶ አሚር ነህ እንዲለው ነው እንጂ ያኒ በልቡ አሚር እንዲመረጥ ብሎ መጓጓትና ለዚህ ላይ ትግል ማድረግ የለበትም አሉ። طيب ሶስተኛ ومنها ألا يشتهيها يعني አሚር ሲመረጥ መደሰት የለበትም። ወይም ደግሞ አሚር ከመመረጡ በፊት ያ አኺ ይህችን አሚር ወደኔ ብትመጣ ብሎ መጓጓት የለበትም አሉ። ለምሳሌ አሉ ሰይድና ዑመር ብን አልኸጣብ አሚር አልሙእሚኒን ብለው ሲመርጡት interview ያደረጉት አንድ ቀን አንተ ዑመር የአሚርነቱ ጉዳይ እንዴት ተቀበልከው አሉት። فقال عمر والله ما قبلتها إلا كالمضطر يأكل الجيفة። አንድ ሰው ተጨንቆ በራብ በጣም በጣም ተጨነቀ፣ ራበው እና በራብ የመጣ ለመሞት ሲቀራረብ የበሰበሰ የአህያ ስጋ ይበላል። አይደለም እንደ እንደዚህ አይደለም ከመሞት ይቅርታ አድርጉልኝ እና ከመሞት ያኒ የበሰበሰ ስጋ መብላት አለብኝ ብሎ አኽር ሩሑ ከማውጣቱ በፊት የበሰበሰ ስጋ ይበላል አለ። ልክ እንደዚህ ነው የተቀበልኩዋት አለ። ሰው ነው የጣለብኝ እንጂ እኔ አሚር ለመሆን አንድ ደቂቃም ጓጉቼ አላቅም ይላል ሰይድና ዑመር ብን ኸጣብ። ومنها أن يؤثر، نعم يقول ومنها أن يؤثرها إذا كان يعلم أن أحدا أكفأ منه። አሚር ለመሆን ሲፈልግ ከሱ በላይ የአሚርነት ነገር የሚገባው ሰው ካለ ላቡድ ያኒ እሱ መመረጥ አለበት ብሎ መናገር አለበት እንጂ እኔ አሚር መሆን አለብኝ ማለት የለበትም ከሱ የሚበልጥ ሰው ካለ አሉ። ይህ ነገር ምሳሌ ሲሰጡ ምን አሉ? ሰይድና ዑመር ብን አልኸጣብ ረሱል ስ ሰለም ከሞቱ በኋላ ከሁለት ቀን በኋላ ሰይድና አቡበክር ስዲቅ ኸሊፈት ነቢ ስ ሰለም ተመረጡ ማለት ነው። ላኪን ከመመረጣቸው በፊት ህዝቡ በሁለት ተከፈለ። ዑመር እንምረጥ አቡበክር እንምረጥ አሉ። አንድ ሰው መጣና ለዑመር ብን ኸጣብ እጁን ይዞ እስቲ በዚህ ወንበር ላይ ውጣና እኔ خلاص አንተን አሚር እንመርጥሃለን አለው። ሰይድና ዑመር ይህ ነገር ሲሰማ አለቀሰ፣ በጣም ተቆጣ እና እጁ አምጥቶ ያኒ ጢሙን እንደዚህ ያዘና فقال تبا لك يا ابن الخطاب أتريد أن تكون أميرا على قوم فيهم أبو بكر። ህዝብ አቡበከር ያለበት ህዝብ አቡበከር ያለ አንተ አሚር ለመሆን ትፈልጋለህ? ተበን ለከ ያኒ እንትኑ ያኒ ሰውነቱና ራሱን ነፍሱን እየሰደበ እኮ ነው። አንቺ ዑመር አሁን አቡበከር የመሰለ ሰው እያለ አሁን አንተ ቢመርጡህ አሚር ትሆናለህ? እንዴት ነው አንተ አላህ ያጥፋህና ይላል። ከዛ በኋላ ዑመር አቡበከርን አመጣና መረጡት። ሰይድና አቡበከር ተመረጡ ማለት ነው። ኢዘን አንተ መጓጓት የለብህም ምረጡኝ ማለት የለብህም አሉ። طيب ከዛ በኋላ ومنها أن يراقب الله ولا يراقب الناس። አሚር ከሆነ አንድ ሰው የአላህን ፍላጎት መፈለግ አለበት እንጂ ሰው እንዲወደኝ ሰው እንዳይቆጣ ማለት የለበትም አሉ። نعم ሰው ቢቆጣ እንደፈለገ ይሁን። طيب ومنها إذا رأى من نفسه أنها رفضتها يعني አንተ አሚር ከሆንክ በኋላ አሉ ግን ስራው እንደማትችለው አወቅ፣ ሰውነት እየደከመች ትሄዳለች እና መሪ ለመሆን አልቻልክም። እዛ ጊዜ ለምን አሁን አሚር ተመርጦ ወረደ እኮ እንዳይሉኝ ብሎ ዝም ብሎ ነገሩ መጨማለቅ የለበትም። ሰውነቱ አልችልም ካለችው አላጡል ህዝቡን ይሰበስብና አዩሃ ናስ እኔ አሚርነት ነገር አልቻልኩትም ከኔ የበለጠ ሰው ብትመርጡ ብሎ መናገር አለበት እንጂ እያበላሸ እየደከመ እያወቀ አሚርነቱን መቀጠል የለበትም አሉ። طيب ومنها من أخلاق القائد يعني قائد يعني አሚር ለመሆን የሚፈልግ ሰው አሉ أن يكون مشرفا وليس عاملا لكل شيء። አሚር ለመሆን የሚፈልግ ሰው አሉ يعني ሙሽሪፍ ማለት ነው ሁሉ ነገር እኔ ነው የምሰራው ማለት የለበትም። እሱ አስተዳዳሪ መሆን አለበት። ግን ከሱ በታች ያሉ ስራው እየሰሩ ግን እንዳይበላሽ ነገር ይህን ያስተካከለ ይህን የመከረ ይህን የገሰጸ እና እሱ የበላይነት እንትን አማካሪና በጣም መሪ መሆን አለበት እንጂ ሁሉ ነገር እኔ የምሰራው ፈላጭ ቆራጭ መሆን የለበትም። ለምሳሌ አንዲት ልጅ የ15 ዓመት ልጅ ነች ነው፣ በቤት ከእናቷ ጋር ነው የምትኖረው። አሁን ምን ትላለች ልጅቷ? እናቴ ትላለች፣ አው ዛሬ እኮ እንግዶች ስላሉ ወጡ ትንሽ ውሃ ልጨምርለት፣ ላላላላ ተይው ተይው እኔ ነው የምጨምረው ትላለች። طيب እናቴ ትላለች ደግሞ አንድ ጊዜ አልጋው እኮ ለነጥፈው እፈልጋለሁ እና ስለተበታተነ ላንጥፈው ትላለች። ላላላ እኔ ብቻ ነው የማደርገው ትላለች። ከዛ ትንሽ ቆይታ ደግሞ ያ እናቴ ትላለች፣ ነዓም አሁን እኮ ዛሬ ቤቱ ቆሽሸዋል እና ውሃ አድርጌ ላጥበው ትላለች። ላላ እኔ ነው የማጥበው። ሁሉ ነገር እናትዋ እኔ ነኝ እኔ ነኝ አንቺ ምንም አትስሪ ትላለች።
ከዛ በኋላ ይህች ልጅ እንግዲህ ስታገባ ምን አይነት ሰው ትሆናለች? ከባልዋ ምን አይነት ነው የምትሰራው? ምክንያቱም ይህ በቤትዋ የስራ ነገር ስላለመደች ባልዋን ታስቸግራለች። እንጀራ ጋግሪ አላቅም፣ ምንድነው ያንሶላው ቆሸሸ አላቅም፣ ያኺ ምንድነው እንትን አላቅም፣ ሁሉ አላቅም ነው የምትለው። ምክንያቱም እናትዋ ነው የበደለችው፣ አላስተማራችም። ተማም። አንተ ደግሞ አሚር ከሆንክ ደግሞ ሁሉ ነገር እኔም የምሰራው አትበል፣ አንተ መሪ ነህ፣ ሁሉ እጁን አንስቶ መስራት አለበት ይላሉ። طيب ومنها أن يعلم أن كل شأن من شؤون الذي تحت إمرته سيسأل عنه። ይህ አሚር ደግሞ አንድ ነገር ማወቅ አለበት። በሱ ስር በሱ ግዛት ያለው ነገር ሰው ይሁን እንስሳ በሙሉ አላህ ነገ ይጠይቀዋል። ስለዚህ በህዝብ መጫወት የለበትም፣ በእንትኑ በአስተዳደርነቱ መጫወት የለበትም። ምክንያቱም ነገ ያስጠይቀዋል አላህ ዘንድ ይላሉ። ወሊዛሊክ የቁል ዑመር፣ ወላሂ ይህ ነገር ስሙት ያ እኽዋና፣ ከዑመር በፊት አንድ ሰው ያለው የለም፣ ከዑመር በኋላም አንድ ሰው ያለው የለም። ምን ይላል ሰይድና ዑመር ብን ኸጣብ? በመዲና ሆነው አገሩን ያስተዳድሩ ነበር። ላኪን ምን ይላሉ? ለው ዓቀለት በግለቱን ፊ አርድ العراق ለሰአለኒ ላሁ ሊመ ላ ቱስሊሕ ለሃ ጠሪቅ ያ ዑመር ይለኝ ነበር አለ። እኔ በመዲና ሁኜ እንግዲህ ሰይድና ዑመር በመዲና ሆነው እስከ ሳይቤሪያ ይገዙ ነበር፣ እስከ ሳውት አፍሪካ ይገዙ ነበር፣ ሁሉ በግዛታቸው ነበር። እና ምን ይላሉ? በኢራቅ በዛ በምድረ በዳው ኢራቅ እኮ አንድ ፈረስ ብትሄድና ድንጋይ እግሯን ቢመታ ነገ አላህ ይጠይቀኛል። ለምንድነው ያ ዑመር ይህችን ፈረስ እግሯ ድንጋይ መታ እና ለምን እንትኑ መንገዱ አልትጠርግላትም ብሎ ይጠይቀኛል። ጠይብ እንዴት ይጠይቀዋል እሱ በመዲና ያለ? እና ሰዓቱ እንትን ስለደረሰ ኢንሻአላህ እዚህ ላይ አስቆማለሁና ነገሩ አልተጨረሰም፣ አትራቁ፣ ተከታተሉኝ እላለሁ። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።